Thank you፣ በጣም አመሰግናለሁ። እግዚአብሔር አምላክ ሁላችሁንም ይባርካችሁ። እንግዲህ ከሚቀጥለው ሳምንት ጀምሮ ጌታ ቢፈቅድ እኛም ብንኖር በፌስቡክ የማስተላልፈውን ማስተላለፍ አቆማለሁ። ቀጥታ በዩቲዩብ ነው የማስተላልፈው። ከዛ ግን ወደ ፌስቡክ ወስጄ post አደርገዋለሁ መከታተል ለምትፈልጉ። ጌታ ኢየሱስ ክርስቶስ ይባርካችሁ። ዩቲዩብ ቻናሌን ያሬድ አሰፋ ይመር ብላችሁ ገብታችሁ ማግኘት ትችላላችሁ። በተረፈ መንፈሳዊ ሰው በሚለው ደግሞ ሌሎችን ትምህርቶች ለወደፊቱ ለማስገባት አስባለሁ። ጌታ ይረዳናል። ዛሬ ራእይ ምዕራፍ 1 ቁጥር 9ን ስድስት ጊዜ አይተነዋል። ዛሬ ስድስተኛው ክፍል ነው የምናየው። አምስት ጊዜ አይተነዋል እና በጣም ጥልቅ ክፍል እንደሆነ ተመልክተናል። ጌታም ያስተምረናል። ቃሉን ከማንበቤ በፊት እንጸልይና እንጀምር። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም በሰማይም በምድርም ለአንተ ለአምላካችን ብቻ ይሁን። እስካሁን በውይይታችን ውስጥ የነበርክ እግዚአብሔር አምላካችን ሆይ እናመሰግንሃለን። ጌታ እግዚአብሔር አምላክ ሆይ ስምህ ይባረክ። የቃልህን ፍቺ አብራልን። ክርስቶስን ወደ መምሰል እንለወጥ ዘንድ ቃልህ በውስጣችን የሚሰራ እንጂ ሰምተን የምንረሳው እንዳይሆን በልባችን ላይ እንዲጻፍ መንፈስ ቅዱስ እንዲናገረን በጌታ በኢየሱስ ስም እንጸልያለን። እግዚአብሔር አምላክ ሆይ አንተ መልካም ነህ። ክብር ምስጋና ከዘላለም እስከ ዘላለም በሰማይም በምድርም ለአንተ ብቻ ይሁን። ቀሪውን ጊዜ ሁሉ ተቆጣጠር። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። እንኳን ደህና መጣችሁ ፌስቡኮች። እንግዲህ ከሚቀጥለው ሳምንት ጀምሮ በዩቲዩብ ያስተላለፍኩትን ፌስቡክ ላይ post አደርግላችኋለሁኝ። ዩቲዩብ ቻናሌን ያሬድ አሰፋ ይመር የሚለውን በመሄድ subscribe እንድታደርጉ በጌታ ፍቅር አሳስባችኋለሁ። ሰላም እህቴ ፍቅርተ ስመኝ ጥሩዬ፣ ሁላችሁንም ሰላም እላችኋለሁ። እግዚአብሔር ይባርካችሁ። ቃሉን አነባዋለሁ። ራእይ ምዕራፍ 1 ቁጥር 9ን ዛሬ እንጨርሳለን ብዬ ነበረ፣ ግን ምንጨርሰው አልመሰለኝም። ምክንያቱም ሰፊና ጥልቅ ስለሆነ የምናደርገው ነገ እንጨርሰዋለን። እንዲህ ይላል፣ እኔ ወንድማችሁ ዮሐንስ ከእናንተ ጋር አብሬ፣ ይሄ ከእናንተ ጋር አብሬ የሚለውን ዛሬ እንፈልገዋለን። በኢየሱስ መከራውንና መንግስቱን ትዕግስቱንም ተካፋይ የሆንኩ። ለምንድን ነው መከራ የምትካፈለው? ለምንድን ነው መንግስቱን የምትካፈለው? ለምንድን ነው ትዕግስቱን የምትካፈለው ብትሉት ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ነው። በዚህም ምክንያት ነው ፍጥሞ በምትባል ደሴት ያለሁት ነው የሚለው። ስለዚህ ዋጋ እየከፈልኩ ያለሁት ስለ ምስክርነታችን ነው ነው እያለ ያለው። እግዚአብሔር አምላክ ስሙ ይባረክ። ስለዚህ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ፍጥሞ በምትባል ደሴት ነበርኩ ይላል። ፍጥሞ በምትባል ደሴት ነበርኩ። ለምንድን ነው ፍጥሞ የሄድከው? ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት። Wow! እቺ ፍጥሞ የምትባለው ደሴት በጣም ትንሽ ደሴት ነች እና ስፋቷ 8 ኪሎ ሜትር ነው፣ እርዝመቷ 15 ኪሎ ሜትር ነው። እና ስለ ፍጥሞ ትንሽ ልንገራችሁ። ለምሳሌ ጆን ወልውርዝ የሚባለው የጻፉት መጽሐፍ ሳነብ ፍጥሞ በሜዲትራኒያን ባህር የምትገኝ አንዲት ትንሽ ደሴት ስትሆን ከኤፌሶን ከተማ ደቡብ ምዕራብ በኩል በትንሿ እስያና በግሪክ መካከል ትገኛለች ይላሉ። እናንተ ሄዳችሁ አንብቡት፣ አገኙት። የቤተ ክርስቲያን አባቶች እንደ ኢራኒዮስ፣ እንደ የአሌክሳንድሪያው ክሌሜንስ የሚባለው፣ እነ ኦይዜቢዮስ እንደተናገሩት እንደጻፉት መሰረት ዮሐንስ ወደ ግዞት የተላከበት ምክንያቱ ለነፍሳት መዳን እየመሰከረ በኤፌሶን በሚያገለግልበት ጊዜ በመታሰሩ ነው ይላሉ። ስለዚህ ዮሐንስ ለምን ታሰረ ቢባል ስላገለገለ ነው፣ ስለመሰከረ ነው። እሱም ይላል ስለ ምስክርነት ነው፣ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ነው እኔ በፍጥሞ የነበርኩት ነው የሚለው። የእግዚአብሔር ስም ብሩክ ይሁን። የራእይን መጽሐፍ ለመጀመሪያ ጊዜ comment ያደረገው ሰው ቪክቶሪኑስ ይባላል። እሱ ላይ ብቻ ነው ያነበብኩት። ቪክቶሪኑስ ምን ይላል? እሱ በጻፈው መሰረት ዮሐንስ በትንሿ ደሴት በፍጥሞ በነበረበት ጊዜ በድንጋይ ፍንቀላ ከባድ ስራ ላይ ተሰማርቶ ነበር ይላል። ሌሎቹን በደንብ እንኳን ብዙ ባላይ ማለት ነው። የደሴቷ ስፋት እንዳልኳቸው 8 ኪሎ ሜትር በ15 ሲሆን የሮም መንግስት ሞት ያልተፈረደባቸውን፣ በደንብ ስሙ፣ ሞት ያልተፈረደባቸውን ሰዎች የሚያስርበት ቦታ ነበረ። ሞት ያልተፈረደባቸውን ሰዎች። ስለዚህም ዮሐንስ 18 ወር በዚያች ደሴት እንደነበረ ዶኩሜንቶች ያሳያሉ። ይሄ ደግሞ ዮሐንስ የታሰረበት ዘመን በሮም ዶሜሽያን የሚባለው ቄሳር ይገዛ በነበረበት ጊዜ ነው። ይሄ ዶሜሽያን የሚባለው ቄሳር ከ81ኛው ዓመተ ምህረት እስከ 96ኛው ዓመተ ምህረት ነው የገዛው። በ86ኛው ዓመተ ምህረት ልክ እሱ ሲለቅ ዮሐንስ ተፈታ ማለት ነው። ዮሐንስ ተፈታ። በዶሜሽያን ዘመን ያስሯቸው የነበረው ለምንድን ነው ቢባል፣ ያስሯቸው የነበረው ይኸውላችሁ፣ ሌሎቹን በሞት ነው የሚቀጧቸው፣ በሞት ይቀጧቸዋል። ለምን? ይሄ ዶሜሽያን የሚባለው አምላክ ነኝ ብሎ ስለሚናገር እሱ አምላክ ነው የሚሉ ሰዎች፣ ዶሜሽያን ጌታ ነው የሚሉ ሰዎች በነፃነት ይኖራሉ። ኢየሱስ ጌታ ነው የሚሉ ሰዎች ግን ይገደላሉ፣ በአውሬ ይበላሉ። ስለዚህ እንደ ዮሐንስ ያሉት ግን በብዛት ብዙዎች የሚከተሏቸው ስለሆኑ ዮሐንስን መንካት እንደገና ህዝባዊ አመፅ ሊያነሳሳ ስለሚችል እንደ ዮሐንስ ያሉትን ዋነኞቹን ክርስቲያኖች ግን ወደ ግዞት ቤት ነበር የሚልኳቸው። Relegatio ይሉታል። ከ deportatio ይለያል። Deportatio deportation ማለት ነው። ይሄ ግን deport አድርገዋቸው እንደፈለግክ ኑሮ አይደለም ያሏቸው። Relegatio ነው። አንድ ቦታ ላይ አስቀምጠው በግዞት ቤት መከራውን ያበሉት ነበረ ማለት ነው። ለምን? ስለመሰከረ ማለት ነው። በኋላ ግን ከ96 ዓመተ ምህረት ላይ ኔርቫ የሚባለው ቄሳር በሚነግስበት ጊዜ ተፈተው እርሱም ተመልሶ ወደ ኤፌሶን እንደሄደ እናውቃለን። ወገኖች ሆይ፣ አሁን ታዲያ በዚህ ክፍል እንደምንመለከተው ዮሐንስ ወደዚያ በግዞት የሄደበት ምክንያቱ ምንድን ነው? ስለ እግዚአብሔር ቃልና ስለ ኢየሱስ ስለመሰከረ። በነገራችን ላይ ስለ ኢየሱስ ክርስቶስ አይልም፣ ስለ ኢየሱስ። ኢየሱስና ኢየሱስ ክርስቶስ በአንድ ላይ ሲጻፍ ያለውን ትርጉም ከዚህ በፊት አስረድቻለሁ። ሄዳችሁ ዩቲዩብ ላይ መመልከት ትችላላችሁ። ስለዚህ 18 ወር የታሰረው ስለመሰከረ ነው። በፍጥሞ በግዞት እንዲቀመጥ የተደረገባቸው ሁለት ምክንያቶች እነዚህ ናቸው። ስለ እግዚአብሔር ቃል፣ ስለ ኢየሱስ ስለመሰከረ ነው ይላል። እግዚአብሔር ይመስገን። ሆኖም ግን አስተውሉ ወገኖች፣ ሆኖም ግን እሱ በትንሿ እስያ ከሚገኙት አብያተ ክርስቲያናት እርሱን ያራቁት ቢመስላቸውም፣ ለምን? እሱ ካለ ብዙ ተከታዮቹ አሁንም ክርስትናን ስለሚያራምዱ መሪውን ማስወገድ ነው የፈለጉት፣ ማራቅ ነው የፈለጉት። ምንም ቢያርቁትም ያራቁት ቢመስላቸውም ወደ ግዞት ቢልኩትም የቤተ ክርስቲያን ራስ የሆነ የለም። ደስ አይልም? ዮሐንስ ወደ ቅዱሳን እንዳይጠጋ ቢከለክሉም ኢየሱስን ግን ይኸውላችሁ አርቀው ወደ ፍጥሞ ወደምትባል ደሴት ቢወስዱትም ማንም ወደ ደሴቱ አይመጣም ቢሉም ኢየሱስ ግን እግዚአብሔር ስሙ ይባረክ። ጌታ ኢየሱስ ግን ወደዚያች ደሴት መጣ። በጣም እኮ ደስ የሚል ነው አይደል? ሃሌሉያ! እኔ በጣም ነው ደስ ያለኝ ይሄን ሳነብ። ይህም ጌታ በፍጥሞ ደሴት በግዞት ወደ ተቀመጠ ወደ ዮሐንስ በመምጣት ለሰባቱ አብያተ ክርስቲያናት ብቻ ሳይሆን ትውልድን አቋርጦ እስከ ጌታችን ኢየሱስ ክርስቶስ ዳግም ምጽአት ድረስ ለሁሉም አብያተ ክርስቲያናት የሚሆን እጅግ ትልቅ መገለጥና ራእይ ሰጠው። እነሱ ያሰሩት ኤፌሶን ላይ እንዳያስተምር፣ እነሱ ያሰሩት በኤሽያ ላይ ተጽዕኖ እንዳይኖረው ነበር። ኢየሱስ ግን እነሱ ያሰሩበት ቦታ ሲመጣ ዮሐንስ ለዓለም ሁሉ ለዘመናት ሁሉ የሚሆን ራእይ ነው ያገኘው። አንዳንዴ ጠላቶቻችን ያገዱን ሲመስላቸው፣ ያስቆሙን ሲመስላቸው የበለጠ አገልግሎታችንን ያሰፉታል። ይሄን አስተውላችኋል? እኔ ይሄን አስተውያለሁ። ያሬድ ዘማሪ እንጂ አስተማሪ መሆን የለበትም ተብዬ ነበረ።
እግዚአብሔር የተመሰገነ ይሁን። ወደ ፓልቶክ ስመጣ ግን በአንዲት ከተማ የታገደው አገልግሎቴ በመላው ዓለም እንዲሰማ አደረገው። አንዳንድ ጊዜ የተዘጋባችሁ ሲመስላችሁ እግዚአብሔር አምላክ አስፍቶ ለሰፊ ራእይ እየፈለጋችሁ ነው። ዮሐንስን እነሱ አርቀው ከሰው ፍጥሞ በምትባል ደሴት ሊያስቀምጡት ነበር የፈለጉት። ኢየሱስ ግን ወደ ፍጥሞ መጣ። ዮሐንስ በፍጥሞ በማስቀመጥ ምስክርነቱን ዝም ማሰኘት አልተቻለም። ይህ በፍጥሞ ሆኖ የተቀበለው ራእይ እንግዲህ በራሱ በዮሐንስ አነጋገር ምስክርነት ይለዋል ዮሐንስ። ከመጽሐፍ ቅዱሳችን ከ66ቱ መጽሐፍት አንዱ የሆነውን የዮሐንስን ራእይ እንዲጽፍ አደረገው። እነሱ እኮ አርቀውታል። ማንም አይቶት የማያውቀው፣ እኔ እንጃ እስካሁንም ሆኖ እንደሆነ አላውቅም። እጅግ አስደናቂ ራእይ ውስጥ አስገባው። የት? ርቆ እንዲቀመጥ በተደረገበት ቦታ ላይ። ለዚህ ነው ሰዎች ሲገፉን ምንም አይደለም፣ እግዚአብሔር የበለጠ ራእይ ውስጥ ሊያስገባን ይሆናል። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ዳግም ምጽአት እንደዚህ መጽሐፍ ከዚህ መጽሐፍ የተሻለ አብራርቶ ሊገልጥ የሚችል የለም። ብዙ ቦታ አለ ስለ ጌታ ኢየሱስ ክርስቶስ ዳግም ምጽአት ብዙ ቦታ፣ even በአዲስ ኪዳን አለ፣ በብሉይ ኪዳን ውስጥ እንኳ በብዙ ቦታ ተጽፏል። እንደ ኢሳይያስ 66 ማንበብ ትችላላችሁ። ግን የሚገርማችሁ የትኛውም ዳንኤል ትንቢትን ማንበብ ትችላላችሁ። የትኛውም ግን እንደ ዮሐንስ የተከፈተና ስለ ጌታ ኢየሱስ ክርስቶስ ዳግም ምጽአት የሚናገር መጽሐፍ አታገኙም። ስለዚህ ፍጥሞ በምትባል ደሴት ነበርኩ። ምን ልታደርግ ነው ፍጥሞ የነበርከው? ፍጥሞማ የነበርኩት ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ነው ይለናል ዮሐንስ። ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ነው ይላል። ግሪክኛው δι' τὸν λόγον τοῦ Θεοῦ καὶ μαρτύριον Ἰησοῦ ምን ማለት ነው? ስለ ኢየሱስ ለመመስከር፣ ስለ እግዚአብሔር ቃል ለመመስከር በፍጥሞ ነበርኩ ይላል። በነገራችን ላይ ይሄ ስለ እግዚአብሔር ቃል ለመመስከር የሚለው ቃል ራእይ ምዕራፍ 1 ቁጥር 2 ላይ በደንብ አይተነዋል። እዛ ላይ እርሱም ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ያየውን ሁሉ መሰከረ ይላል። ያየውን ሁሉ እንደመሰከረ ራእይ ምዕራፍ 1 ቁጥር 2 ላይ ታገኛላችሁ። ከዛ አባባል ጋር ይሄ በጣም የሚመሳሰል አባባል ነው። በዚህ አይነት መንገድ የመሰከረው ዮሐንስ ብቻ ሳይሆን ሌሎችም በጌታ የሆኑ ወገኖች ይካፈሉት የነበረ አገልግሎት ነው ምስክርነት። ለምሳሌ እዚህ ላይ እኔ ወንድማችሁ ዮሐንስ ከእናንተ ጋር አብሬ ነው የሚለው እንጂ እኔ ብቻ አይልም። ይመሰክሩ የነበሩት ሁሉም ናቸው። አርሚን ሳሩዚያን የሚባል በጀርመንኛ የጻፈው የቤተ ክርስቲያን ታሪክ አለ። በዚያ ዘመን ስለ ኢየሱስ የማይመሰክር ሰው backslide አድርጓል ይባል ነበረ ይላል። እውነቴን ነው የምላችሁ። ማንም ሰው ስለ ኢየሱስ አምኖ ዝም ሊል የሚችልበት ጊዜ አልነበረም። ስላመነው ስለገባው ወንጌል ይናገር ነበር። እግዚአብሔር አምላካችን ስሙ ይባረክ። ስለዚህ ዮሐንስ ብቻ አይደለም። እንዲያውም ራእይ ምዕራፍ 6 ቁጥር 9 ላይ ስለ ኢየሱስ እየመሰከሩ ዋጋ እየከፈሉ ሕይወታቸውን እየከፈሉ ስላለፉ ሰዎች ተጽፏል። እንደዚህ ይላል። አምስተኛውን ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክርነት፣ ስለምን? ስለ እግዚአብሔር ቃልና ስለጠበቁት ምስክርነት የታረዱትን ሰዎች ነፍሶች ከመሰዊያው በታች አየሁ ይላል። ምን ማለት ነው? እየታረዱ ዋጋ እየከፈሉ ስለ ኢየሱስ ይመሰክሩ ነበር ማለት ነው። ስለ እግዚአብሔር ቃልና ስለጠበቁት ምስክርነት የታረዱትን ሰዎች ነፍሶች ነው የሚለው። ከመሰዊያው በታች አየሁ። ምን ሆነው ታረዱ? ስለመሰከሩ። ስለመሰከሩ። ምን መሰከሩ? ስለ እግዚአብሔር ቃል፣ ስለ ኢየሱስ መሰከሩ። ሰው በልቡ አምኖ በአፉ መስክሮ ይድናል። ራእይ ምዕራፍ 10 ቁጥር 9 ላይ ያለው እውነተኛ ቃል ነው። ይገርማችኋል። ሌሎችም የቤተ ክርስቲያንን ታሪክ ስታነቡ ማቴዎስ ምዕራፍ 10 ላይ ያለውን I think 32 ላይ ነው። ጌታ ኢየሱስ ክርስቶስ ስለ እኔ የመሰከረልኝን እመሰክርለታለሁ፣ በአባቴ ፊት የካደኝን ግን እክደዋለሁ ተብሎ ስለተጻፈ ለነሱ አለመመስከር እንደ ክህደት ይቆጠር ነበር። የዛሬ ዘመን ክርስቲያኖች where are we? የት ነው ያለነው? የምንመሰክረው እኮ ስለ እግዚአብሔር ቃልና ስለ ኢየሱስ አይደለም። ስለተደረገ፣ ስለተበላ፣ ስለተጠጣ፣ ስለተለበሰ፣ ስለተነዳ፣ ስለተሰራ ቤት ነው። አይደለም እንዴ? ዋሸው እንዴ? ስለ ኢየሱስ የእግዚአብሔር ልጅነት፣ ኢየሱስ ስለ ኃጢአታችሁ ስለመሞቱ፣ ስለ ጽድቃችሁ ስለመነሳቱ፣ ስለ ሰማያዊው ርስታችሁ የተናገራችሁት መቼ ነው? መቼ ነው? አያችሁ ቅዱሳን፣ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት የሚለውን ጊዜ ካለን ዛሬ ከሌለን ነገ እናየዋለን። ምን ማለት ነው ብለን ማለት ነው። በዚያ ዘመን የነበሩት ክርስቲያኖች ግን ሁሉም ናቸው የመሰክሩ የነበረው። የሚመሰክሩት ደግሞ martyr ማለት መስዋዕት በመሆን መመስከር፣ ደምን አፍሶ መመስከር ማለት ነው። በዚህ አይነት ዋጋ በመክፈል የመሰከሩትን ብዙ ክርስቲያኖች ነበሩ። አሁንም አሉ። በነገራችን ላይ አሁንም አሉ። እንደዛ የሚመሰክሩ ቅዱሳን አሁንም አሉ። የዛን ጊዜ ብቻ አይደለም። ገና ደግሞ ጌታ ኢየሱስ ክርስቶስ ዳግም እስከሚመጣ ድረስ እንዲህ አይነት ሕያዋን ምስክሮች ይኖራሉ፣ ገና ይኖራሉ። እግዚአብሔር አምላካችን ስሙ ይባረክ። እነዚህ ሰዎች ጋር ጌታ ስለ ጌታ ኢየሱስ ክርስቶስ የመሰከሩት ታላቅ ዋጋ አላቸው። ስለ ኢየሱስ ዋጋቸውን ተቀብለው ከጌታ ጋር የሚነግሱበት ዘመን እንደሚመጣ ይናገራል። የኢየሱስ አገልጋዮች፣ የኢየሱስ ወንጌል ለሌሎች የምናካፍል ሰዎች እኛ፣ እኔ፣ አንተ፣ እኛ ሁላችንም ምስክሮች ነን። Even ብንበላ ወይም ብንጠጣ ወይም ማናቸውንም ነገር ብናደርግ የምናደርገው ነገር፣ የምንናገረው ቃል ብቻ ሳይሆን የምንሰራው ስራ ሁሉ የኢየሱስን በጎነት ማሳየት መቻል አለበት። ያ ነው ምስክርነት። እግዚአብሔር ይመስገን። እኔ እኮ የወንድም እንትናን ፎቶ ይዤ በጉምሩክ አለፍኩኝ፣ ይሄ እኮ ምስክርነት ነው ብለን የሰማንበት ዘመን ይሄ በቅርቡ ነው። የወንድም እከሌን ፎቶ ስለያዘች በጉምሩክ እንዴት አድርጋ ይዛ የገባችውን ዕቃ እንዳስገባች የተመሰከረበት ዘመን። ምስክርነት የምንለው ራሱ revised መደረግ አለበት። የኔን ፎቶ ይዛችሁ ጉምሩክን ብታልፉ፣ የኔን ፎቶ ይዛችሁ ብትፈወሱ የምስክርነት አይደለም። ስለ እግዚአብሔር ቃል፣ ስለ ኢየሱስ ልትመሰክሩ ይገባችኋል። ስለዚህ ዮሐንስ ምዕራፍ 20 ቁጥር 4 ላይ እንዲህ ይላል፣ ቀጥሎም ዙፋኖችን አየሁ። ዮሐንስ ነው የሚያየው። ቀጥሎም አለ ዙፋኖችን አየሁ፣ በዙፋኖቹም ላይ ለመፍረድ ስልጣን የተሰጣቸው ሰዎች ተቀምጠው ነበር። እነማን ናቸው? ባየኸው ዙፋን ላይ የተቀመጡት ለመፍረድ ስልጣን የተሰጣቸው who are they? እነማን ናቸው? እንዲህ ይላል፣ ስለ ኢየሱስ ምስክርና ስለ እግዚአብሔር ቃል የተሰየፉትን ሰዎች ነፍሶች አየሁ ይላል። ራእይ ምዕራፍ 6 ላይ እስከ መቼ አትፈርድም ያሉት ስለ እግዚአብሔር ቃልና ስለ ምስክርነቱ በዙፋኑ ስር ማለት በመሰዊያው በታች ነፍሳቸው የታየው ዛሬ ግን ነግሰው በራእይ ምዕራፍ 20 ላይ እናያቸዋለን። Are you a Christian? ይቅርታ እንግሊዝኛውን ልተውና ክርስቲያን ነህ? ክርስቲያን ነሽ እህቴ? ምን መስክረሽ ታውቂያለሽ? ስለ እግዚአብሔር ቃልና ስለ ኢየሱስ ተናግረሽ ታውቂያለሽ? ቀጥሎም ዙፋኖችን አየሁ። Thank you ስመኝ። በዙፋኖቹም ላይ ለመፍረድ ስልጣን የተሰጣቸው ሰዎች ተቀምጠው ነበር። ስለ ኢየሱስ ምስክርና ስለ እግዚአብሔር ቃል የተሰየፉትን ሰዎች ነፍሶች አየሁ። እነርሱም ለአውሬው ወይም ለእርሱ ምስል አልሰገዱም። በዚያ ዘመን ደግሞ በነ ዮሐንስ ዘመን ለዶሜሽያን አልሰገዱም። በግንባራቸው ወይም በእጃቸው ላይ ምልክቱን የአውሬውን ምልክት አልተቀበሉም። እነርሱ ከሞት ተነስተው ከክርስቶስ ጋር 1000 ዓመት ነገሱ። እነማን? እነ ምስክር፣ እነ ምስክር።
እንግዲህ ቅዱሳን፣ በጌታ ፍቅር በትህትና ልንገራችሁ፣ እኔ ክርስቲያን ነኝ። አዎ። አንተ ክርስቲያን ነህ? አዎን። አፋችን ይከፈት፣ ስለ እግዚአብሔር ቃልና ስለ ኢየሱስ መናገርን እንጀምር። የእግዚአብሔር ስም ብሩክ ይሁን። አሜን። በዘመናችን ያለነው ክርስቲያኖች ለመመስከር ጊዜና ሁኔታ እንፈልጋለን አይደል? አይ ለመመስከር አመቺ አይደለም እንላለን። የእግዚአብሔርን ቃል ለመናገርና ስለ ኢየሱስ ለመመስከር ምቹ የሆኑና ምቹ ያልሆኑ የምንላቸው ጊዜዎች አሉ። ይሄ እንኳን ለመመስከር ምቹ ጊዜ ነው እንላለን። ይሄ እንኳን እርግጥ ለመመስከር የማይመች ጊዜ ነው እንላለን። እነርሱ ግን የቀደሙት ክርስቲያኖች ጊዜን ሳይመርጡ በሚመቻቸውም በማይመቻቸውም ጊዜ ሁል ጊዜ ደማቸውን እያፈሰሱ የክርስቶስን ወንጌል መስክረዋል። እግዚአብሔር ስለነሱ የተመሰገነ ይሁን። ዮሐንስ በፍጥሞ ስለነበረ እግዚአብሔር የተመሰገነ ይሁን። እንዴ ጨከንክበት እንዴ? ነው፣ የእግዚአብሔር ፕላን እንደዚያ ስለነበረ ነው። ኢየሱስ በመስቀል ላይ ስለሞተልኝ እግዚአብሔር የተመሰገነ ይሁን። እንዴ ትጨክንበታለህ እንዴ? ነው። ትዝ ይለኛል ድሮ ጌታን እንደተቀበልን፣ አሁን 39 ዓመቱ ሊሆነው ነው መሰለኝ። አድቬንቲስት church እየሄድን ከልደታ መካነ ኢየሱስ ወጥተን ፊልም እናይ ነበረ። ፊልም እነሱ ጋር ብቻ ነበር የሚታየው። ስለዚህ ሄደን አንድ ቀን ለታ የኢየሱስን ፊልም ለመጀመሪያ ያየሁት አድቬንቲስት church ውስጥ ነው። ማለት ከጋንዲ ሆስፒታል ፊት ለፊት ያለው፣ አሁን ይኑር አይኑር አላቅም፣ ሀገሩ ትልቅ ስለሆነ። የጌታ የኢየሱስ ክርስቶስን ጣት ሚስማሩን ሲመቱት ሳይ አልረሳውም። አሁን የጌታ የኢየሱስ ክርስቶስን ጣት ሚስማሩን ሲመቱት እንዴት እንደዘገነነኝ። አሁን ደግሞ በቅርቡ The Passion of Christ የሚባለውን ፊልም አየን። ሰውነቱን እየቦጨቀው ሲሄድ ስለምን ይመስላችኋል? ስለ ምስክርነቱ ነው። ስለ ምስክርነቱ ነው ጌታ ኢየሱስ ክርስቶስ። የቀደሙትም ጊዜ ክርስቲያኖች ጊዜን ሳይመርጡ በሚመቻቸውም በማይመቻቸውም ጊዜ ሁሉ ደማቸውን እያፈሰሱ የመሰከሩት ከጌታቸው አይተው ነው። ጊዜ ቢመርጡ ኖሮ፣ ክርስቲያኖች ጊዜ ቢመርጡ ኖሮ ወንጌል እኛ ጋር ባልደረሰ ነበር። ወንጌል አንተ ባልሰማህ ነበር። ወንጌል እኔ ጋር ባልደረሰ ነበር። ክርስቲያኖች ጊዜ ስላልመረጡ ለምስክርነታቸው ወንጌል አንተና እኔ ጋር ደርሷል። እግዚአብሔር የተመሰገነ ይሁን። ስለ እውነት ምስክርነት ዋናው ምሳሌያችን እንዳልኳችሁ ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ በጴንጤናዊ በጲላጦስ ፊት ሳይፈራ ያ ሁሉ መከራ እንደሚደርስበት፣ አሁን ያልኳችሁ ሁሉ እንደሚደርስበት እያወቀ የናዝሬቱ ኢየሱስ ግን እውነትን ከመመስከር ወደኋላ አላለም። ዮሐንስ 18 ላይ አንብቡት። ዮሐንስ 18 ቁጥር 37ን እኔ አገባ ብዬ ላንብበው። ጌታ ኢየሱስ እንዲህ አለ፣ የተወለድሁት አለው ወደዚህም ዓለም የመጣሁት ስለ እውነት ለመመስከር ነው። ከእውነት የሆነ ሁሉ ይሰማኛል። ምን ለመመስከር ነው የመጣሁት? ጌታ ኢየሱስ ይሄን በሚናገርበት ጊዜ እንደሚሞት በደንብ ያውቀው ነበር። እንዴ አንተ ሰው እንደምፈታ አታውቅም እንዴ ምናምን እኮ ይላል ጲላጦስ። ቢሞትም ግን martyr ነው። ደሙን በማፍሰስ በደም የተደረገ ምስክርነት ነው። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ምሳሌህን ተመልከተው ይለዋል። ምሳሌ ስለ ምስክርነት ምሳሌ ኢየሱስ ነው አይደል? አንደኛ ጢሞቴዎስ 6 ምንድን ነው የሚለው? አንደኛ ጢሞቴዎስ 6:13 ላይ እንደዚያ ነው የሚለው። ለሁሉም ሕይወትን በሚሰጥ በእግዚአብሔር ዘንድ እንዲሁም በጴንጤናዊ በጲላጦስ ፊት እውነትን በመሰከረ በክርስቶስ ኢየሱስ ፊት አደራ የምልህ ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ይህን ትእዛዝ ያለ እድፍና ያለ ነቀፋ ሆነህ እንድትጠብቅ ነው።
ኢየሱስን ተመልከት። ኢየሱስ እንዴት እንደመሰከረ ተመልከት። እናንተ ቅዱሳን ክርስቲያኖች እንዴት እንደመሰከሩ ተመልከቱ። እዚህ ላይ ማርቲር የሚለው አሁንም እናገራቸዋለሁ፣ ዋጋን ከፍሎ ስለመመስከር የተጻፈ ነው። ምስክርነት የሚለው ማርቲረን የሚለው ደምን አፍስሶ ሕይወትን ከፍሎ መመስከር ማለት ነው። መሰዋት፣ ስለ ምስክርነት መሰዋት ማለት ነው። ዮሐንስ በዚያ ዘመን የነበሩ ክርስቲያኖች ስለ ምስክርነታቸው ሕይወታቸውን አሳልፈው እንዲሰጡ ይመክራቸው ነበር። ምንም ወደኋላ ማፈግፈግ የለም። አንዳንዱን የቤተ ክርስቲያን ታሪክ ስታነቡ ትደነግጣላችሁ፣ ትደነግጣላችሁ። እስቲ ለማንበብ ሞክሩ። የቤተ ክርስቲያን ታሪክ church history የሚሉ መጽሐፍቶች ፈልጉና አንብቡ። በአውሬዎች ፊት፣ በገዳዮቻቸው ፊት ኢየሱስ እርሱ ጌታ ነው፣ ኢየሱስ እርሱ የእግዚአብሔር ልጅ ነው። ምስክርነት ይሄ ነበር። ኢየሱስ እርሱ የእግዚአብሔር ልጅ ነው። ኢየሱስ ስለ ኃጢአትህ ሞቷል። ኢየሱስ ስለ ጽድቅህ ተነስቷል። ኢየሱስን ብታምን የዘላለም ሕይወት ይኖርሃል። ኢየሱስ የልዑል እግዚአብሔር ልጅ ነው፣ ከሙታን ተነስቷል። ይሄ ነበር ምስክርነታቸው። አሁንም የሚመሰክሩ ብዙ ሰዎች አሉ። አገራችንማ ማይክሮፎን ይዘው ሁሉ የሚወጥተው የሚመሰክሩ አሉ። እግዚአብሔር ይባርካቸው። ግን እንደዚህ አይነት ምስክርነት አልነበረም የነ ዮሐንስ። ማይክሮፎን የዛን ጊዜ አልነበረም። ቢኖርም ደግሞ ማይክሮፎን ይዘው ወጥተው እንዲሰብኩ የሚፈቅድላቸው ማንም አልነበረም። እነሱ ሕይወታቸውን ከፍለው ነበር የሚመሰክሩት። በሊዮን የሆነ አንድ ምስክርነት ልንገራችሁ። ሊዮን ፈረንሳይ ውስጥ ያለች ከተማ ናት። የመጀመሪያው ጳጳሷ ኦሪጂነስ ነው። እርሱም ደግሞ የዮሐንስ የልጅ ልጅ ነው። ዮሐንስ ነው ወደዚያ የላከው እንዲያገለግል። በሊዮን የሆነው ግን አስደናቂ ነው። ክርስቲያኖችን በሙሉ እየሰበሰቡ ይገሏቸው ነበር። ከነዚያ መካከል አንድ ዶክተር ነበር፣ የዚያን ዘመን ዶክተር። እሱ ደግሞ ዲያቆን ነው። በዚያን ዘመን የድቁና አገልግሎት ከባድ ነበር። የታሰሩትንም መጠየቅ ነውና የሚሄዱት ስለ ወንጌል የታሰሩትን ለመጠየቅ መሄድ ተመልሶ መምጣት ስለማይኖር አብሮ እዛው ታስሮ ስለመሞት ነው። ወገንን ለመጠየቅ የሚሄዱት ለመሞት ጭምር ነው። ተነስተው ይሄዱ ነበር። በኋላ ኢየሱስ ጌታ ነው የምትሉና ቄሳር ጌታ ነው የምትሉ በዚህ ተለዩ አሏቸው። ለያዩአቸው። የሚያስገርማችሁ ግን ብዙዎቹ ኢየሱስ ጌታ ነው እያሉ ሄዱ። ወደ ሞት ሄዱ። ነገ ጠዋት ሊገደሉ ነው። ከነሱ መካከል ግን እነ ዶክተሩና አንዳንድ ሰዎች ቄሳር ጌታ ነው ብለው ወደ ቤታቸው ሄዱ። አሁን ስሙን ስላልያዝኩት ነው፣ መሀል ላይ ስለመጣ ነው። ወደ ቤታቸው ሄዱ። በበነገ ጠዋቱ ግን ገና ገና አገራችን ለማኝ ሳይነሳ ነው የሚባለው፣ ተነስተው ሄዱ። ወደ እስር ቤቱ ሄዱ። ምን ፈልጋችሁ መጣችሁ አሏቸው። አይ እኛም ከእነርሱ ጋር ለመሞት ኢየሱስ ጌታ መሆኑን ለመመስከር ነው የመጣ ነው አሉ። ይሄ የምነግራችሁ እውነት ታሪክ ነው። የታሪክ መጽሐፍ ላይ የቤተ ክርስቲያን ታሪክ ላይ የተጻፈ ነው። ምን ለመሞት ነው የመጣችሁት? አሁን ለምን? አይ ኢየሱስ ጌታ መሆኑን ክደን፣ ኢየሱስ ጌታ መሆኑን ክደን በሕይወት ከምንኖር ኢየሱስ ጌታ መሆኑን ተናግረን ብንሞት ይሻላል ነው ያሉት። Okay፣ ጨመሯቸው፣ እነሱንም አብረው ገደሏቸው። እነዚህ ነበሩ የቀደሙት ምስክሮች። ዛሬ ጌታ ኢየሱስ ክርስቶስን ለመመስከር አይደለም ምግብ እንኳ ላይ ሰዎች ካሉ ለማመስገን የተቸገራችሁ ሰዎች ካላችሁ በእውነት ነው የምላችሁ፣ በጣም አሳፋሪ ምግባር ነው።
ክርስቲያንነታችሁ ይታወቅ። ብዙ ነገሮች አሉ ወደኋላ ሊያስቀሯችሁ የሚፈልጉ፣ የኢየሱስን ምስክርነት እንዳትመሰክሩ እናንተን ወደኋላ ማስቀረት የሚፈልጉ ብዙ ነገሮች አሉ። ፖለቲካ አለ፣ ዘር አለ፣ ምን አለ። እናንተ ግን ኢየሱስ እርሱ ክርስቶስ እንደሆነ እንድትመሰክሩ በጌታ ፍቅር አሳስባችኋለሁ። ስለዚህ ጌታ ቢፈቅድ እኛም ብንኖር ነገ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት የሚለውን እናያለን። ምን ማለት ነው? ስለ እግዚአብሔር ቃል ምን ምስክርነት ያስፈልጋል? Bible መስጠት አይበቃም እንዴ? ስለ ኢየሱስስ ምስክርነት ምን ያስፈልጋል? ሰው ሁሉ ሰምቶት የለ እንዴ? ምን ማለት ነው? ይሄን ነገ እናያለን። ዛሬ ብጀምረው ስለማልጨርሰው እዚህ ላይ አቆማለሁ። የዛሬው ፕሮግራማችን almost 30 ደቂቃ አካባቢ ነው። ቢሆንም ይበቃናል። ምስክርነት ዋጋ ይጠይቃል። ዛሬ የሚይዛችሁ፣ ወደኋላ ሊያስቀራችሁ የሚፈልግ፣ እንዳትናገሩ፣ ክርስትናችሁን እንዳትኖሩት ሊያደርጋችሁ የሚፈልግ ይመጣል። ሰሞኑን ፓስተር ማሙሽ ይናገር ነበር፣ focus ኣችን ኢየሱስ ላይ እንዲሆን። ዶክተር ማሙሽ ይቅርታ። ወገኖች ሆይ ሌንሳችሁን አስተካክሉ። ቀጥታ ኢየሱስ መስቀሉ ላይ ማየት አለብን። ካልሆነ ግን ዘመኑን ለመሻገር በጣም አስቸጋሪ ነው። ጉዳት ሲደርስብንማ የበለጠ ይመራል። እኔ ዛሬ ጥቁር የለበስኩት normally ሰሞኑን ስላለቁት ወገኖቻችን በሐዘን ምክንያት ነው። ማዘኔ አለ፣ አዝናለሁ። ከምስክርነቴ ግን ወደ ኋላ አስቀርቶኝ ከወንጌል አስወጥቶኝ እንዲኖር ግን አልፈቅድለትም። በጣም ልቤ ይታገል ነበር፣ አልፈቅድለትም። እግዚአብሔር አምላክ ማስተዋልን ይስጠን። ምስክርነት ዋጋ ያስከፍላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም በሰማይና በምድር ላንተ ይሁን። ንግግሬ ምስክርነት፣ ኑሮዬ ምስክርነት፣ ንግግራቸው ምስክርነት፣ ኑሯቸው ምስክርነት እንዲሆን፣ ጊዜ እንዳልመረጡት እንደቀደሙት ክርስቲያኖች በጴንጤናዊ በጲላጦስ ፊት ስለ እውነት በመሰከረው በኢየሱስ ምሳሌነት ጸንቼ እንድቆም፣ ጸንተን እንድንቆም፣ ስለ እግዚአብሔር ቃልና ስለ ኢየሱስ መስክረን እንድናልፍ እግዚአብሔር ሆይ አስተምረን። በዓለም ሳለን መናኝ እንደሆነ እንድናውቅ፣ የሰማይ ኤምባሲ ሰራተኞች እንደሆንን፣ የክርስቶስን የእግዚአብሔርን በጎነት የምንናገር እንደሆነ እንድናውቅ፣ እባክህን ጌታ ሆይ አንተን ወደሚመስል ሕይወት መልሰህ እንድታመጣን እንጸልያለን። ክብር ላንተ ይሁን፣ ምስጋናም ላንተ ይሁን፣ አምልኮ ለአንተ ይሁን። እግዚአብሔር አምላክ ሆይ ቀሪው ጊዜያችንን ሁሉ ባርክልን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ፌስቡክ ላይ ያላችሁ ወገኖች እግዚአብሔር አምላክ አብዝቶ ይባርካችሁ። በዩቲዩብ ከሚቀጥለው ሳምንት ጀምሮ ቀጥታ በዩቲዩብ ለማስተላለፍ እሞክራለሁ። ከዛ ግን ያው ፌስቡክ ላይ post አደርግላችኋለሁ። በተረፈ ዩቲዩብ ቻናሌን ያሬድ አሰፋ ይመር የሚለውን subscribe በማድረግ እንድትከታተሉ በጌታ ፍቅር አሳስባችኋለሁኝ። ያሬድ አሰፋ ይመር የፌስቡኮች በፌስቡክ ስሜ ነው። እዚህም ደግሞ በፓልቶክ እና በመክሊት ራዲዮ የምትከታተሉ ያሬድ አሰፋ ይመር ብላችሁ የዩቲዩብ ቻናሌን subscribe ብታደርጉ ለወደፊቱ ቀጥታ ሳስተላልፍ በዩቲዩብ ያው notification ይመጣላችኋል ማለት ነው። እግዚአብሔር ይባርካችሁ።
የባረካችሁኝ ሁሉ ተባረኩ። በጣም አመሰግናለሁ። ፌስቡኮች ደህና ደሩ። ቻው።